ዩቲዩበሮቻችን ስንት ሺህ follower ይዛችሁ almost 300 ምናምን ሺህ follower፣ አንዱ ደግሞ ሰሞኑን በቅርብ ያየሁት፣ ምክንያቱም እኔ እንደዚህ ዩቲዩብ ላይ አይ፣ ስም መጥቀስ አልፈልግም።
ጥቀሺ። ለምንድን ነው ጥቀሺ? እሺ፣ ስንት subscribe ነው ያለው? ተናገር።
300 ምናምን ሺህ subscribe እና share አድርገውልኝ ቪዲዮን ሳየው
ዩቲዩብ እንዴት ይዟችኋል? ሽንኩርቶታ።
ዝም በይ ዝም በይ። መጀመሪያ ደረጃ ኢንስታግራም ላይ መጣና እኔ ዩቲዩብ ሳልጀምር በፊት ዩቲዩብ አብረን እንስራ ሮዚ ብሎ የጠየቀኝ ሰው ነው። በነገራችን ላይ ስም መጥቀስ አልፈልግም።
Please subscribe, please subscribe.
Like አርጉኝ፣ ፈልጌው ነው።
ሰላም ሰላም ውድ የሚዲያ ቤተሰቦች፣ እንደምንሰነበታችሁ። እኔ ብሩክ ነኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። በዛሬም ቪዲዮአችን ላይ የኢትዮጵያ social media influencer ኦች ወይንም ደግሞ በዩቲዩብ ላይ ሊሆን ይችላል፣ በቲክቶክም እንዲሁም ሌሎች የ social media platform ኦች ላይ ተሰማርተው የሚገኙ ታዋቂ የሆኑ ሰዎች ገንዘብን ለማግኘት ወይንም ደግሞ ተከታይን ለማፍራት ምን አይነት መንገዶችን እየተጠቀሙ ነው የሚለውን ጉዳይ በስፋት እንመለከታለን። ከዛ በፊት ግን ለዚህ ያልተሰሙ መረጃዎችን ለምታገኙበት ቻናል አዳዲስ የሆናችሁ subscribe በማድረግ የደወል ምልክቷን on ላይ በመጫን ቋሚ ቤተሰብ መሆን አትርሱ። እንደዚሁም ደግሞ ይህንን ቪዲዮ like በማድረግ ከ10,000 ያላነሰ like ማስገባት የዜግነት ግዴታችን ነው። ወደ ቪዲዮ። እንግዲህ ወደ ዛሬውም ጉዳይ ከማለፋችን በፊት እንድንመለከተው የምንፈልገው አንድ ጉዳይ አለ። ይህም ጉዳይ እንግዲህ የዲጄ ሊና የዳኒ ሮያል ጉዳይ ሲሆን ዳኒ ሮያል ሁላችንም እንደምናውቀው በአሁኑ ሰዓት ከሚገኙ ምርጥ ወጣት ዩቱበሮች መካከል በግንባር ቀደምነት የሚጠቀሰው ነው። እንግዲህ በዩቲዩብ እንኳን ከ230 ሺህ በላይ subscriber እንዳለው እናውቃለን። ታዲያ ዳኒ ሮያል ከቅርብ ጊዜ ወዲህ ዲጄ ሊን አፈቀርኳት በማለት የተለያዩ ማህበራዊ ድረገጾቹ ላይ ብዙ ቪዲዮዎች post ሲያደርግ እንደነበር እናውቃለን። ሌሎችም ዩቱበሮች ደግሞ የእሱን content በመያዝ የተለያዩ ቪዲዮዎችን ሰርተዋል እና እነዛን ቪዲዮዎች የዳኒን ቪዲዮ ጨምሮ ዲጄ ሊም የምትሰራውን ቪዲዮ ጨምሮ እነኚህ ቪዲዮዎች በሙሉ ብዙ view ማግኘታቸውን እናውቃለን። እና ይህ ጉዳይ ምንድን ነው አላማው? ለምንድን ነው እንደዚህ እየተደረገ ያለው? እውነት የፍቅር ጉዳይ ነው ወይንስ ደግሞ view ለማግኘትና በዛ በተገኘው view ደግሞ ገንዘብ ለመስራት የሚደረግ ተራ ጥረት ነው ወይ የሚለው ነገር በጣም ብዙ ሰዎችን ግራ እያጋባ ይገኛል። እንግዲህ ይህም በግልጽ መናገር የምፈልገው ነገር ቢኖር በዚህ ጉዳይ ዙሪያ ላይ ይሄ 100% ገንዘብ ለመስራት ታቅዶ የሚደረግ fake የሆነ news ነው። በቃ ያለምንም ጥርጥር people ኡን እያታለሉት ህዝቡን እያሞኙት ይገኛሉ። ይህ social media ላይ ብዙ follower ቢኖራቸውም የተለያዩ በአሁኑ ሰዓት ላይ ማለት ነው እንትን ምንድን ነው የሚባለው ይሄ እንትኑ more build ማድረግ ይፈልጋሉ። እነሱ አሁን ካሉት ትልልቆቹ አንጻር እንዲሆንላቸው ስለሚፈልጉ ተከታዮቻቸው እዛ level ላይ ደግሞ reach ለማድረግ የተለያዩ ውሸቶችን ይጠቀሙና ደግሞ ለነዛ ውሸቶች መሸፈኛ እንዲሆን prank ነው ይባላል እና ይሄ በጣም አደገኛ ነገር ነው። ወደ ዛሬ ጉዳይ ደግሞ ስንመጣ ሮዚ ታዲያ ባቢን ሳትተች አልቀረችም። በዚህም ጉዳይ ላይ ባለፈው በሰራችው ቪዲዮ ላይ ወደ 300 ሺህ አካባቢ የሚጠጋ follower ያለው ሰው እንግዲህ እኔን አብረን እንስራ ብሎኝ ጠይቆኝም ነበር። ብዙ ብዙ ነገሮችን በመካከላችን ተፈጥረዋል። ታዲያ ከነኚህ ነገሮች በኋላ እኔ በሰራሁት ቪዲዮ ላይ አላግጧል ወይም ተችቶኛል በማለት ወቀሳ አቅርባበታለች። እንደዚሁም ደግሞ በራሷን በኩል ከረሙ ጋር የሰራችው ቪዲዮ እንደሆነ ሁላችንም አይተነዋል እና እዛም ቪዲዮ ላይ ሁለቱ እየተቀባበሉ ያው መቼም ከዛ ውስጥ 300 ሺህ follower ያለው ማን እንደሆነ ግልጽ እናውቃለን። እነሱ ቪዲዮ ላይ መናገር አንፈልግም ቢሉም እንኳን ባቢ ብቻ ነው 300 ሺህ follower ያለው። አብሬሎንም ብናይ 200 ሺህ ነው። ኑቲንም ብናይ ወደ 190 ምናምን ሺህ ነው። ሌሎቹም እንደዛ 20 ሺህ፣ 50 ሺህም እና ኤሲም ማንዳም ቢሆን ወደ 20 ምናምን ሺህ የሚጠጋ subscriber ነው ያላቸው እና ይሄ ግልጽ የሚታወቅ ነገር ነው እና ባቢን ለመንካት የተደረገ ነገር ነው። ባቢም ቢሆን ደግሞ በራሱ ገጽ ላይ እቺ ልጅ መርዳት አለብን በሚል የሰራው አንድ ቪዲዮ ነበርና ያ አሁን ሰው ቀጥታ የሚረዳው ነገር ቢኖር ምንድነው መሰላችሁ ተመልካቾቻችን፣ አሁን ሁለቱ በቃ ተጋጭተዋል እና አሁን የሁለቱን ግጭት ለማየት ሰው ጉጉት ያጭርበታል እና አሁን ቀጣይ ባቢ ምን ይለቃል፣ የባቢ view ያድጋል፣ ሮዚ ምን ትለቃለች፣ የሮዚ view ያድጋል። እንደዛ እያለ እነሱ ይሄን ነው success ማድረግ የሚፈልጉት፣ ይሄን ነገር ነው የሚፈልጉት፣ በቃ እይታውን ነው የሚፈልጉት። ለዛም ነው በውስጥ እየተነጋገሩ እንደዚህ የውሸት ድራማ እየሰሩ ህዝቡን እያታለሉት ያሉት እና ይሄ በግልጽ ገንዘብ ለማግኘት የሚደረግ ጥረት ነውና ይሄን ህዝቡ በደንብ ማወቅና መረዳት አለበት። መጨረሻ ላይም ደግሞ አሁን እንደተናገርኩት ለዚህ ለውሸታቸው ለቅጥፈታቸው ማታለያ ወይም ስም የሚሰጡት ወይም የሚሸፍኑት prank በሚለው ነው። ሌላ ምንም አማራጭ ስለሌላቸው prank ነው በማለት ያልፉታል ማለት ነው። እንግዲህ ይህ ጉዳይ በዚህ ሲገርመን እኛ የ social media influencer ኦቻችን ይሄን ነገር አደረጉ እያለን በምንገረምበት ሰዓት ይህ ነገር አድጎ ደግሞ ወደ ኢትዮጵያ አርቲስቶችም ጭምር ሳይመጣ አይቀርም። እንግዲህ ፍልፍሉ ሁላችንም እንደምናውቀው በጣም በኮሜዲ ኢንዱስትሪ የሚታወቅ ስሙ ገናና የሆነ አርቲስት ነውና ወይንም ደግሞ ኮሜዲያን ነውና ይህ ኮሜዲያን በእነኚህ በ YouTuber ኦች ደረጃ ወርዶ ማየት በጣም ከባድ ነገር ነው። እንግዲህ ዳኒ ሮያል የዲጄሊን ስም ደረቱ ላይ ከተነቀሰ በኋላ ፍልፍሉም የልጁ የልደት ቀን ይመስለኛል የልጁን ስም እወድሻለሁ በማለት ደረቱ ላይ ተነቅሶ ገብቷል። እንግዲህ ይህ የሚያሳየው እንግዲህ አርቲስት የአንድን ሀገር ባህል፣ ትውፊት ብዙ ነገር የሚያሳይ ነውና ከአንድ አርቲስት የማንጠብቀው ደረጃ ድረስ በመሄድ እንግዲህ ይህ መታሰብ ያለበት ጉዳይ ነው። እንግዲህ አደገኛ ነገር ነው የምንለው ያለ ምክንያት አይደለም። ስለዚህ ትኩረት ያስፈልገዋል። ይሄ የቅጥፈት ይሄ ገንዘብ ለማግኘት ብቻ ቅጥፈትን በመስራት ሌሎች ሰዎችም ላይ ጭምር እንዲህ ተጽዕኖ የማሳደር ኃይል ስላለው በጣም አደገኛ case ነው የተባለበት ምክንያት ይህ ነውና protest ማድረግ አለብን። ይህ ነገር መቃወም አለብን። ትክክል ካልሆነ ትክክል አይደለም። Entertainment ከሆነ ህዝቡን ሊያዝናና የሚችል ቪዲዮ ነው መስራት ያለባቸው እንጂ ይህ የቅጥፈት ነገር እየሰሩ ገንዘብ ለማግኘት view ለመጨመር ወይም ደግሞ subscriber ኣቸውን ለማሳደግ ጥረት ማድረግ የለባቸውም ማለት ነው። እንግዲህ ይህንን ነው ለማለት የምፈልገው በዛሬው ቪዲዮ ላይ። በአጠቃላይ የዲጄሊና የዳኒ ሮያልን ጉዳይ አየን። እንደዚሁም ደግሞ የሮዚና የባቢን የፍልፍሉንም ጉዳይ ጭምር አይተናል። እና እንደ ማጠቃለያ ሀሳብ ማንሳት የምፈልገው ነገር ቢኖር አሁንም ደግሜ እናገራለሁ፣ ይሄ ቀላል የሆነ ገንዘብ ማግኛ ዘዴያቸው ነው። ለእነሱ view ኣቸውን ለማሳደግ የሚረዳቸው፣ ገንዘባቸውን ለማተም የሚረዳቸው ነውና በእንደዚህ አይነት ቅጥፈት ነው እነሱ ሀሳባቸው ወይንም ደግሞ ወደ ተሻለ ነገር አሁን ካሉበትም ወደ ተሻለ ነገር የመምጣት የሚፈልጉትና ልክ የዩቲዩባቸው view በሞተ ሰዓት እንደዚህ አይነት ሀሳቦችን በማምጣት ከኋላ ድራማ በመስራት ህዝቡን ከፊት ለፊት በማታለል የውሸት ነገር በማቅረብ view ለማግኘት፣ subscriber ኣቸውን ለማሳደግ እንዲሁም ዩቲዩብ ላይ ብቻ አይደለም ቲክቶክ ላይም ሊሆን ይችላል። ብቻ ብዙ ብዙ ነገሮችን እነሱ የሚያገኙት ጥቅም አለ በእንደዚህ አይነት fake news። ህዝቡን በዚህ ጉዳይ መጠንቀቅ አለበት። እንግዲህ አንድ የእርዳታ ቪዲዮ ቢሰራ በጣም ትንሽ view እንደሚኖረው ሁላችንም የምናውቀው ጉዳይ ነው እና ግን እንደዚህ አይነት ቪዲዮ ሲሰሩ ደግሞ ህዝቡም ስለሚያየው audience ኡ ነው ሀብት የሚሆነው እንደዚህ social media ላይ። ስለዚህ audience ኡ ከሌለ እነሱ የሚያገኙት ነገር የለም። ስለዚህ ህዝቡም be patient መሆን አለበት። ስለዚህ የሚያየውን ነገር መምረጥ መቻል አለበት። የእርዳታ ድርጅቶችን እንትን ቢያይ የተሻለ ነገር ሰውን support እንደማድረግ ስለሆነ ይህን ነገር እንድታስቡበት ለእናንተ አቀርብላችኋለሁ። በስተመጨረሻም የዛሬው ቪዲዮ ይህንን ይመስል ነበር። Like ያላደረጋችሁ like ማድረግ እንዳትረሱ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ዓለም ጫፍ ቸር ሰንብቱ።